ሰከንድ አንዴ ድንቅ ልጆች ይጀምራል። ሰኔ 4 በቢሾፍቱ ደብረ ዘይት ህንፃ፣ ህይወት ህንፃ፣ ደብረ ዘይት ህንፃ እዛ መታችሁ 11 ሰዓት ላይ ኮሜዲው እንድታዩ። Stand up comedy መደበኛ 100 ብር፣ VIP 500 ብር። ቆረጥ ቆረጥ ከዳሽን ባንክ። አሁን ወደ ድንቅ ልጆች እንሄዳለን።
ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ።
የዛሬ እንግዳችን የአብ ሰለሞን። የዛሬው ጭብጣችን ከመቀበል በፊት ምስጋና ይቀድማል የሚል ነው። ኢትዮጵያን ከመሩ ሰዎች ማን ማንን ታውቂያለሽ?
አበበ ቢቂልና አብይ ዶክተር።
በቃ። ክቡር ጠቅላይ ሚኒስትር ዶክተር አብይን ብታገኛቸው ምን ትጠይቂያቸዋለሽ?
ምንም አልጠይቃቸውም። ደህና እንደሆኑ ነው ጠይቃቸው።
ጤንነታቸውን። አሁን እኛ ብንሆን እንዳገኘናቸው መሬት ነው የምንጠይቀው አይደል? ፕሮጀክት አለኝ የሆነች ጥሩ ሀሳብ አለችኝ እንደው 5,000 ካሬ እንላለን። ህፃናት ደህና ኖት? ዶንኪ ቲዩብ ላይ ምንድን ነው የምሰራው?
እንደ እኔ ልጆችን ትጠይቃለህ ጥያቄ።
ልጆች ደግሞ ምን ያደርጋሉ?
ይመልሳሉ።
እስከ ዛሬ ከቀረቡት በጣም የተመቸሽ ማን ነው?
ያችኛዋ።
ምን ያለችው ልጅ ነች?
ናንዬ። ናንዋ ወርቅ አልማስ ዜራዋ።
ፊቼ ጨምበላላ ምንድን ነው?
ፊቼ የሚኖሩ ሰዎች ጨምበላላ ይወዳሉ።
የሲዳማ ዘመን መለወጫ ነው። ምስጋና ምንድን ነው?
ሰውን ማመስገን።
እናትሽን አመስግነሽ ታውቂያለሽ?
አዎ አውቃለሁ።
ምን ብለሽ?
አመሰግናለሁ ብዬ።
ምን ስላደረገችልሽ?
ዋጋውን ስለከፈለችልኝ።
የባለሱቁን ዋጋ ነው የምትይው?
አይደለም፣ የእናቴን ዋጋ።
አንቺ ስለ እናትነት ዋጋ ታውቂያለሽ?
እናስ።
ምንድን ነው እሺ የእናትነት ዋጋ?
እናት ልጇን ትወዳለች፣ ትንከባከባለች፣ ምግብ ታሰራለች፣ ታስተኛለች፣ ታጥባለች፣ ገላዋን፣ ፀጉሯን ትሰራለች፣ ብዙ ነገር ታደርጋለች። እኛ አሁን እኮ በራይድ ነው ጠርተን የመጣ ነው።
Imagine expensive ገንዘብ አውጥተሽ ማለት ነው።
አይ እኔ አይደለሁም የከፈልኩት፣ እማዬና ቹንጉ ቻንግ የምትለው።
ቹንግ ቻንግ ነች። የራስ ሰው አይመሰገንም የሚባለው ለምንድን ነው? ሰኔ 4 በቢሾፍቱ ከተማ ህይወት ህንፃ አዳራሽ ከቀኑ በ11 ሰዓት አዲሱን ተምታታብን stand up comedy show ጋብዣችኋለሁ። መግቢያው 100 ብር ነው። ለ VIP 500 ብር። ትኬቶቹን በዳሽን ባንክ ቅርንጫፎችና በአሞሌ በር ላይ እንዳትጋፉ፣ አሁኑኑ ቦታ ያዙ።
ተምታታብን።
የራስ ሰው አይመሰገንም የሚባለው ለምንድን ነው?
እንግዳ ስላልሆነ።
ነው? እዚህ ፊት ለፊት በጣም የምታጨበጭባለች። ለእሷ እስቲ ሸልምልኝ።
እናቴ ናት እሷ።
ነው እንዴ?
አዎ።
ነው። በይ አምጪ፣ አምጪ ቸኮሌት፣ ቸኮሌቴን አምጪ።
አይ አታመጣም፣ ትውሰደው።
ትውሰደው?
አዎ፣ የሚያጨበጭብ ሰው ይወስደዋል አላልኩም?
ብያለሁ። አንቺ በቃ ጠበቃ ነው መሆን ያለብሽ ስታድጊ። ስታድጊ ምን መሆን ትፈልጊያለሽ?
ሞዴሊስትና የተቸገሩትን መርዳት።
Humanist ና ሞዴሊስት ማለት ነው። ከሴት የማትወጂው አለባበስ ምንድን ነው? ሪካ ትሪፕ ከሪካ ቴክኖሎጂ አገልግሎቶች ውስጥ የመጀመሪያው ሆኗል። ጉዞዎትን በተለያዩ ሽልማቶች ታጅበው እንዲያደርጉ ዝግጅቱን አጠናቆ የሹፌሮች ምዝገባ የጀመረ ሲሆን እስከ ሐምሌ 10 ድረስ ምዝገባው ይካሄዳል። ከ Play Store እና ከ App Store መተግበሪያውን በማውረድ በቀላሉ የአሽከርካሪ ምዝገባ ማድረግ ይችላሉ። ሪካ ለእኛ ብቻ አይደለም ለድፍን አፍሪካ። ከሴት የማትወጂው አለባበስ ምንድን ነው?
ሱሪ።
ለምን?
ሱሪ ወንዶች ነው።
ማን ነው ያለው?
እኔ።
እሺ መብትሽ ነው። ኢትዮጵያዊነት ላንቺ ምንድን ነው?
ኢትዮጵያ መሆን፣ በማመስገን፣ ለተቸገሩ በመርዳት።
እንዴ ኢትዮጵያዊነት ማለት የተቸገሩ መርዳት ማመስገን ነው እንዴ?
አዎ፣ ቻይኖች አያመሰግኑም።
ምንድን ነው የሚሉት ቻይኖች ሲሰጣቸው?
በቃ እንደዚህ ወስደው ይሄዳሉ።
በቃ ወስዶ መሄድ ነው።
አዎ።
ኒሃው ምናምን ነው በቃ እነሱ።
ሚያውማ የድመት ነው።
የልጆቻችሁን አስቂኝ ገጠመኞች የሚያሳዩ ቪዲዮዎች ካላችሁ ላኩልን፣ መርጠን እንሸልማችኋለን። ሞዴል ምንድን ነው?
ሞዴሊስት።
እስቲ ያሳይኝ እስቲ አንድ እንደ ሞዴሊስት። ወይ አባቴ ና እስኪ ልሳምና። ይሄ ልጅ በጣም እየጠራኝ ነውና ልሳመው እስኪ አንዴ። ና ና አባቴ፣ አባትዬ ና፣ ልቀቂው፣ በቃ በቃ ልቀቂው። ና አባትዬ፣ እኔ ጌታ ደህና ነህ? ማን ነው ስምህ? ቆይ ማን ነው ስምህ?
እሱ 2 አመቱ ነው።
የምትወደው ምግብ ምንድን ነው?
ኬክ። 2 አመቱ።
ስንተኛ ክፍል ነህ? አያውቅም። Okay። የአባት ስም ማን ነው?
አባዬ።
Daddy ብሎ ነው የሚመልሰው። Okay። ትምህርት ቤት ገብተሃል? እናትሽ ትምህርት ቤት ፈልጋ ያስገባችሁ? በጣም አሪፍ ነው። ሰፈር የት ነው? አያውቅም። ታውቂኛለሽ እኔን?
ሁሉም አይቻቃል ወይ በስልክ ወይ በምፈልገው ነው ማየት።
አይደለ? እጅሽ ላይ ሁሉ ታይሻለሁ። እንደዚህ እስቲ። እሺ፣ ቾኮሌት ትሸልማችኋለሁ። አሁን ይሄው ለአንቺ M&M፣ ይሄው ለአንተ። እጅ ያነሳውን ነው። እሺ እንዳትጣሉ። በዘመናዊ ዓለም የምንቀናበትን የአሊባባን የአማዞንን የ e-commerce ግብይት ኢትዮጵያ ውስጥ ይዘው መጥተዋል። አሸዋ ቴክኖሎጂ የቀሩትን እጅግ በጣም ጥቂት አክሲዮኖች እገዛለሁ እያላችሁ እያመነታችሁ ከሆነ፣ ከዚህ በፊት ደውላችሁ መረጃ ወስዳችሁ ከሆነ አሁኑኑ ግዙ።
አሸዋ ቴክኖሎጂ ሶሉሽንስ አክሲዮን ማህበር።
Hello።
ወይ ማሬ።
አንድ ጥያቄ ልጠይቅሽ ነው።
እሺ ማዬ።
ተረትና ምሳሌ ነው የምጠይቅሽ።
እውነትና ንጋት
እያደር ይጠራል።
በትክክል ተመልሷል። እንኳን ደስ ያለሽ። ቻው።
እሸቱ፣ እኔ አንድ ነገር ማሳየት አለ።
በስመ አብ፣ ጀምሪ እስኪ በእናትሽ። ወይ እስቲ እንዴ ጫማ አውልቀሽ ነው?
አዎ።
እሺ። ወይኔ ሲያምር ደግሞ ጫማሽ የነደደ ዋያ ምንድን ነው? እንዴ እንዴ amazing እንዴ!
አንተም እንደኔ ንካልኝ።
እንዳንቺ ልንካልሽ?
አዎ።
አሁን እንዳረግሽው?
አዎ።
አሃ፣ እግሬን ገልብጬ እዚህ ጋር። ፐርፐዝ ብላክ ኢትዮጵያ በጣም ሰፋፊ እርሻዎችን ጀምረዋል። በአዲስ አበባ retail ሱቆቹ ስራ ጀምረዋል። አሁን ደግሞ የተለያዩ አይነት ሼሮችን ይዞ መጥቷል። እነዚህን ዝርዝር መረጃዎች በ7151 እየደወላችሁ እየጠየቃችሁ የኑሮ ውድነትን ኑ አብረን ታሪክ እናድርግ። እንዳንቺ ልንካልሽ?
አዎ።
አሁን እንዳረግሽው?
አዎ።
አሃ፣ እግሬን ገልብጬ እዚህ ጋር።
አዎ፣ ገልብጠህ አድርግልኝ።
Simple ነው። እኛ ልጅ እያለን እንደሱ እያደረግን ያደግነው። አንድ አምስት ሰው እስቲ ይሄን እግር የሚወጥር ሰው እስቲ ነካሁት። ደርሻለሁ?
አልነካኸውም፣ አልደረስክም።
አረ ደርሻለሁ።
ኧረ አልደረስክም።
አግዢኛ፣ እግሬን ግፊልኝ፣ ሽታው እንዳይጥልሽ። አረ በቃኝ በቃኝ በቃኝ። የዛሬ እንግዳችን አማንዳ ውብሸት። ጥሩ ጓደኛ የሚባለው ምን አይነት ሰው ነው?
የተጨነቅ ጊዜ የሚረዳ፣ አይዞህን ያለሁልህ።
አንቺ አሁን 8 ዓመትሽ ነው። ስለ ጭንቀት ምን ታውቂያለሽ?
ታዲያ ሰው ከተከፋ ዝም ብለህ መሄድ አለብህ እንዴ? የሰውንም ጭንቀት እኮ መካፈል አለ።
ወይ ጉድ! ጭንቀት! በእናንተ እድሜ አሁን ትጨነቃላችሁ ማለት ነው?
አንዳንድ ጊዜ ልጆች ሲጣሉ ይጨነቃሉ።
ወላጅ ሲጣላስ?
ልጆች ይጨነቃሉ። አዎ።
ምን አገባቸው?
ቢፋቱ እና ታዲያ ልጆቹ ምን ሊሆኑ ነው?
ድምፅሽ በጣም የሚገርም ነው፣ ግን ለሬዲዮ ይሆናል።
አመሰግናለሁ። ያንተም ያው።
አስራት በኩራት ምንድን ነው?
አስራትን የምንሰጠው በኩራት ነው።
መንፈስ ምንድን ነው?
መንፈስ spirit።
መክሊት ምንድን ነው? አንድ።
መክሊት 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 ጸጋ።
ትንቢት ምንድን ነው? አንድ።
መናገር።
አትሮኖስ ምንድን ነው? አንድ፣ ሁለት።
አላውቅም።
ልሳን ምንድን ነው? አንድ፣ ሁለት፣ ሶስት። ባሪያ ምንድን ነው? አንድ፣ ሁለት፣ ሶስት። ቅባት ምንድን ነው?
ቅባት የሚቀባ ነው።
ጸጋ ምንድን ነው?
ጸጋ የሚሰጠው ጸጋ።
ንስሐ ምንድን ነው?
ንስሐ ንስሐ መናገር።
ሲኦል ምንድን ነው? አንድ፣ ሁለት፣ ሁለት፣ ሶስት። አበደች ማለት ነው።
ሰኔ 4 በቢሾፍቱ ደብረ ዘይት ከ2 ዓመት ቆይታ በኋላ በአዲስ stand-up comedy
የ stand-up comedy ንጉስ ነህ።
ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተምታታብን። ትኬቶቹን በደብረ ዘይት፣ ቢሾፍቱ፣ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር።
ተምታታብን ሰኔ 4 በደብረ ዘይት ሕይወት ህንፃ።
ብር ተወካይ ነው እንደውም ይዤ የመጣሁት።
ኧረ በሕግ አምላክ።
ልጄ ናት።
የመጀመሪያ ልጅሽ ነች?
እሸቱን ብዙ ሰው የሚያውቀው ሀሀሀ ብሎ ሲስቅ ነው ዩቲዩብ ላይ።
ህይወቴን ወደኋላ አይቼ ወደፊት በጣም እንድራመድ እንዲሄድ በደንብ ነው ያደረጋችሁ።
አልቅስ አልቅስዬ ነው።
አልቅስ። It's good, man. It's good.
አገኛት። ይሄ እኮ ነው በቃ።
ለመኪናዬ በእያንዳንዱ የህይወት ጉዞ አብራኝ ላለችው አማራጭ በበዛበት ዓለም ለህይወታችን የምንመርጠው ጉዳይ ከሌሎች የተለየ ያደርገናል። አብረን ስለሆንም ብቻ ሌላ እድል። ይሄ ትክክለኛው ምርጫ ነው። ሪካ ትሪፕ፣ እኛ ጋር ሁሉም ጉዞ ዋጋ አለው። አብረውን በተጓዙ ቁጥር የሪካ ኮይንን በመሰብሰብ ያሰቡበት ብቻ ሳይሆን ወደ ህልሞም እንዲደርሱ እንረዳዎታለን። ሪካ ትሪፕ ከሐምሌ 10 ጀምሮ አገልግሎቱን በይፋ ይጀምራል። ሁሌም ጉዞ፣ ሁሌም ሽልማት። ሪካ ትሪፕ ከሪካ ቴክኖሎጂ የቀረበ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ለእጅ ተያይዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ።
አሎ።
ሄሎ ባባ።
ወይ ማሚ።
የምትጠየቀውን ጥያቄ ትመልሳለህ።
እሺ እኔ ማር እሞክራለሁ። እሺ።
ትስማማለህ በዚህ?
2000 ብር ነው።
ልሞክር ማሚዬ። እሺ እስማማለሁ።
ካልቻልክ ግን 2000 ብር እበራለሁ ባባ።
በአንድ አፍ ተናጋሪ።
እሺ።
ዳሽ።
ማሚዬ አክብዶብናል፣ አክብዶብናል። ማሚዬ 2000 ብሩን ነው የተቀጥቻለሁ። በቃ።
እንዴ ባባዬ ምን አልኩኝ እንዴ?
ማሚዬ ከበደኛ። ምን አባቴ ላድርግ? የእኔ ቆንጆ አላወኩትም እኮ ለዛ ነው።
እና ታዲያ አጥና።
ያጥኑ እንጂ ጋሼ፣ ጋሼ አጥኑ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ አትዝጊ። ቆይ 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 ቆይ።
አልዘጋውም።
ድጋሚ ደውይ።
ባባ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ።
ይሱኝ።
አይፎን ስንት ነው?
አይፎን ስንት ነው?
እኔን አንቺን ነው የጠየቁሽ። ስልኩ አይፎን ስንት ነው ነው?
እሱን ከምጠየቅ ዋናው ጥያቄ ላይ ብንገባ ይሻላል።
እሺ፣ የመጨረሻ አንድ እድል ነው። አመድ dash።
አመድ dash።
በዱቄት ይስቃል።
ጎበዝ ባባዬ ጎበዝ።
እናመሰግናለን። አመስግኝ።
እሺ፣ እኔም አመሰግናለሁ። Bye።
የተወደዳችሁ Purpose Black ኢትዮጵያ ቀጣዩ ትውልድ የሚሸከመው ኃላፊነት የኑሮ ውድነትን ታሪክ ማድረግ አብሮን መስራት ነውና ለሕፃናቶቻችሁ ከገበሬውን ሸልሙልን ብሎናል። እናመሰግናለን። በዶንኪ ቲዩብ በኩል ማሪኝ እናት ሀገሬ የሚል ለእናትሽ የሚሆን ቆንጆ መጽሐፍ፣ ደራሲ ወይዘሮ ፋንታ ያለሙ ማለት የኔ እናት ነች። እቺ የኔ እናት ነች። አይሻት? የእሷ መጽሐፍ ነው። ሸልምሻለሁ። እሱ እዚህ ስለ መቅረብሽ ሰርተፍኬት አለሽ። እጅግ በጣም እናመሰግናለን። የአብ ሰለሞን ከልብ እናመሰግናለን። ልጆቻችሁ በድንቅ ልጆች ፕሮግራም እንግዳ እንዲሆኑ እዚህ ስር ባለው ስልክ ደውሉልን። ስፖንሰሮቻችንን በሙሉ ከልብ እናመሰግናለን። ኮሜዲያን እሸቱ Official Tube ን subscribe ስላደረጋችሁን በድጋሚ ከልብ እናመሰግናለን። ስለ ድንቅ ልጅነትሽ እናመሰግናለን። ዶንኪ ቲዩብ ለየአብ ሰለሞን እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን። እሺ፣ የማንዳ ውብሸት የዳሽን ባንክ 2000 ብር ሸልሞሻል። እንኳን ደስ ያለሽ። ይሄው የዳሽን ባንክ ሽልማት፣ እናመሰግናለን። የዛሬ የድንቅ ልጆች እንግዳ ኤማንዳ ውብሸት፣ ስለ ድንቅ ልጅነትሽ እናመሰግናለን። በጥበብ በሞገስ በጸጋ እግዚአብሔር ያሳድግሽ።
አሜን።
እወድሻለሁ።
እኔም እወድሃለሁ።
ቻው፣ እናመሰግናለን። የተወደዳችሁ የዛሬው ድንቅ ልጆች ይኸው ሌላ ድንቅ ነገር ለማየት ከፈለጋችሁ ልጆቻችሁን እዚህ ስር ባለው ስልክ ቁጥር እየደወላችሁ ማስመዝገብ ትችላላችሁ። ሳምንት በሌላ ድንቅ ነገር እንገናኛለን። ቸር ያቆየን። እናመሰግናለን ሁላችሁም። Thank you so much። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ሁላችሁም።
Donkey